ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን። የተወደዳችሁ የኢትዮ ነጋሪ ሚዲያ ተከታታዮች እንደምን ቆያችሁን? ለነሐሴ 3 ቀን 2014 ዓ.ም ለሰዓቱ የያዝናቸውን ዜናዎችን ወደ እናንተ ማድረስ ጀምረናል። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። በጉራጌ ዞን የተለያዩ ከተሞች የስራ ማቆም አድማ መኖሩ ተገለጸ። በዛሬው ዕለት ከክልል እንሁን ጥያቄ ጋር በተያያዘ በዞኑ መቀመጫ በወልቂጤ ከተማ የስራ ማቆም አድማ መመታቱ ተሰምቷል። ከወልቂጤ ከተማ በተጨማሪ ጉብሬ፣ ጉንችሬ እንዲሁም እምድብር ከተሞች ላይም የስራ ማቆም አድማ መመታቱን ነዋሪዎች ተናግረዋል። በእነዚህም ከተሞች ባንኮች፣ የተለያዩ መስሪያ ቤቶች፣ የንግድና የትራንስፖርት አገልግሎት እንደቆመ የአካባቢው ነዋሪዎች ተናግረዋል። የእዣ ወረዳና የአገና ከተማ አስተዳደር መንግስት ሰራተኞችም የህዝቡን ጥያቄ ይመልስ በሚል ሰላማዊ ሰልፍ እያካሄዱ መሆናቸውን በስልክ ሀሳባቸው የሰጡት ነዋሪዎች ገልጸዋል። የዞኑ ህዝብ በክልል የመደራጀት ጥያቄው ረጅም ጊዜን ያስቆጠረ መሆኑና ለተጠያቂው ህጋዊ የሆነ ጥያቄ ህጋዊ ምላሽ እንዲሰጠው የጉራጌ ክልል አደረጃጀትም ተግባራዊ እንዲሆንለት በተለያዩ መንገዶች እየጠየቀ እንደሚገኝም ነዋሪዎች ተናግረዋል። የአካባቢው ነዋሪዎችም መንግስት በሰላማዊና ህጋዊ መንገድ እየጠየቀ ላለው የክልልነት ጥያቄ ህጋዊ መልስ እንዲሰጥ ነው የስራ ማቆም አድማ ዋነኛ ዓላማው ሲሉ ነዋሪዎች ተናግረዋል። በአሁኑ ሰዓትም በወልቂጤ ከተማ የመከላከያ፣ የፌዴራል እንዲሁም የክልሉ ልዩ ኃይሎች በብዛት መግባታቸውን የአካባቢው ነዋሪዎች ተናግረዋል። ከስራ ማቆም አድማው በተጨማሪ በጉንችሬና በጉብሬ ሰላማዊ ሰልፎች እየተደረጉ ይገኛሉም ተብሏል። እስካሁን የተፈጠረ የጸጥታ ችግር አለመኖሩን የተናገሩት ነዋሪዎቹ የመንግስትም ሆነ የግል ሰራተኞች ስራ ለመግባታቸው ነው የተናገሩት። በደቡብ ክልል ያሉ ዞኖች እና ልዩ ወረዳዎች ለሁለት ተከፍለው በሁለት አዲስ ክልሎች ለመደራጀት በየምክር ቤቶቻቸው ወስነው ውሳኔውን ወደ ፌዴሬሽን ምክር ቤት ማቅረባቸው ከዚህ ቀደም ማስታወቃቸውም የሚታወስ ነው። በጋራ በአዲስ ክልል እንደራጃለን ብለው በምክር ቤት ውሳኔ ያሳለፈው ወደ ፌዴሬሽን ምክር ቤት ጥያቄውን ካቀረቡት መካከል ግን የጉራጌ ዞን እንደሌለበት መጠቀሱ ይታወቃል። ከሰሞኑ ዞን ከአጎራባች ስልጤ፣ ከምባታ ጠምባሮ፣ ሀዲያ፣ ሀላባ ዞኖችና የም ልዩ ወረዳ ጋር ነበር በአንድ ክልል ይደራጃል ብሎ የመንግስት አቅጣጫ አስቀምጦ የነበረው። ነገር ግን የዞኑ ምክር ቤት እስከ ዛሬ ድረስ በጉዳዩ ላይ አልተወያየም። አዲሱን አደረጃጀትም አላጸደቀም። ከዚህ በፊት ዞኑ እንደገለጸው የክልልነት ጥያቄ ለፌዴሬሽን ምክር ቤት አቅርቦ ምላሽ እየጠበቀ ነው። መንግስት በአሁኑ ሰዓት ዞኑን በክልል ለማደራጀት እንደሚቸገር በመግለጽ ከአጎራባች ዞኖችና ልዩ ወረዳ ጋር ክልል እንዲሆን ሀሳብ እያቀረበ መሆኑንም ተሰምቷል። መረጃው የኢትዮ ኤፍኤም ነው። በደሴ አጠቃላይ ስፔሻላይዝድ ሆስፒታል ተዘርፈው ሊወጡ የነበሩ የሕክምና ቁሳቁሶች ተይዘዋል። ነሐሴ 2 በግምት ከሌሊቱ 6 ሰዓት ከደሴ ከተማ አጠቃላይ ስፔሻላይዝድ ሆስፒታል ከ638 ሺህ ብር በላይ የሚገመቱ የሕክምና ማሽን ተሰርቀው ሊወጡ ሲሉ እጅ ከፍንጅ መያዛቸው ተገልጿል። ተሰርቆ ሊወጣ ከነበሩት መካከልም የላቦራቶሪ ማሽን፣ አራት ኦሎምፐስ ማይክሮስኮፕ፣ አንድ ላቦመድ፣ አንድ የኬሚስትሪ ማሽን፣ አንድ የቢል ማሽን፣ አምስት አዲስ ዶክለር የበር ቁልፍና የተለያዩ የኤሌክትሪክ ገመድና ቁሳቁስ መሆናቸውንም ነው የተገለጸው። የሕክምና ቁሳቁሶቹ ሰርቀው ሊወጡ ሲሉ እጅ ከፍንጅ በጥበቃ ሰራተኞች የተያዙ ግለሰቦች መኖራቸው የተገለጸ ሲሆን በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸውም ነው ተብሏል። ድርጊቱን የፈጸሙ ግለሰቦች በተመለከተ ዝርዝር መረጃ አልተገለጸም። የሆስፒታሉ ስራ አስኪያጅ ዶክተር ሃይማኖት አየለ ከአሁኑ በፊትም በሆስፒታሉ ሰራተኞች ከ600 ሺህ ብር በላይ የሚገመት ለክሮኒክ በሽታ የሚታዘዙ መድኃኒትና ሌሎች መድኃኒቶችን መዘረፉን ተናግረዋል። ዘረፋ ያካሄዱ ሶስት ሰራተኞች ከስራ ተባረው በሕግ እንዲቀጡ ሲደረግ አንድ ባለሙያ ላይ ከደረጃ ዝቅ እንዲል መደረጉንም ገልጸዋል። ዶክተር ሃይማኖት የጥበቃ ስራውን አጠናክረን ስንንቀሳቀስ የስርቆት ወንጀሉ ከውጭና ከውስጥ የተያያዘ ቁርኝነት ያላቸው የሌብነት ሰንሰለት እንዳለ ተረድተናልና ህብረተሰቡ ሊያግዘን ሊተባበረን ይገባል ሲሉ መልእክታቸውን አስተላልፈዋል። የአዲስ አበባ ከተማ አስተዳደር አዲስ የደሞዝ እርከን አወጣ። የአዲስ አበባ ከተማ አስተዳደር አዲስ የመንግስት ሰራተኞች የስራ መደቦች ምዘና፣ ደረጃዎች ምደባና የደሞዝ እርከን ደንብ ማውጣቱ ተሰምቷል። የከተማ አስተዳደሩ አዲስ ባወጣው በደንብ መሰረት የደረጃ 1 የደሞዝ መነሻ 1100 ብር ሲሆን የዚህ ደረጃ ጣሪያ 2079 ብር ነው። የመጨረሻው ደረጃ የደሞዝ መነሻ 20468 ሲሆን ጣሪያው ደግሞ 26959 ብር ነው። በእያንዳንዱ ደረጃ 9 የደሞዝ እርከን ያሉ ሲሆን የደሞዝ ጭማሪን በሚመለከት ማንኛውም የመንግስት ሰራተኛ የስራ አፈጻጸም ምዘና ውጤቱ መካከለኛ ወይም ከመካከለኛ በላይ ሆኖ ከተገኘና ደሞዙ ጣሪያ ላይ ካልደረሰ በደሞዙ እርከን የተፈቀደውን የእርከን ጭማሪ በየ2 ዓመቱ ያገኛል ተብሏል። በአዲሱ ደንብ የተወሰነው የደሞዝ እርከን በስራ ላይ ሲውል ወይም የደሞዝ እርከኑ ሲቀየር የአንድ የመንግስት ሰራተኛ ደሞዝ ለያዘው የስራ መደብ ከተወሰነው የመነሻ ደሞዝ በታች ከሆነ ወደ መነሻው ደሞዝ ከፍ እንዲል ይደረጋል ተብሏል። በደንቡ ላይ እንደተገለጸው ከስራ መደቡ የደሞዝ ጣሪያ ጋር እኩል ወይም ከዚያ በላይ የሆነ የመንግስት ሰራተኛ የደሞዝ ጭማሪ አይደረግለትም ተብሏል። ከተማ አስተዳደሩ ያወጣው ደንብ በአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ የሚያስፈጽመው ሲሆን በደንቡ ቢሮ የተለያዩ ስልጣንና ኃላፊዎች ተሰጥተውታል። ከኃላፊነት ስልጣኖቹ መካከል የስራ መደቦችና ምዘና የደረጃ ምደባ በደንቡ መሰረት የማከናወንና አፈጻጸሙንም የመከታተል፣ የስራ መደብ መጠሪያዎችን ወጥ የማድረግና ለስራ መደቦች የመለያ ኮድ የመስጠት፣ የስራ መደቦች የደረጃ ምደባ ቅሬታዎችን አጣርቶ ምላሽ የመስጠት የሚሉት ይገኙበታል ነው የተባለው። ICRC ለተፈናቃይ አባወራዎች የገንዘብ ድጋፍ አደረገ። የዓለም አቀፍ ቀይ መስቀል ኮሚቴ በኢትዮጵያ ውስጥ በግጭት የተፈናቀሉ አብዛኞቹ ሰዎች በሕይወት ለመቆየት በሰብአዊ እርዳታ ላይ ጥገኛ መሆናቸውን አመልክቷል። በመጠለያ ካምፖች ውስጥ ያሉ ተፈናቃዮች ሰዎች ደግሞ ምንም አይነት አስተማማኝ የኢኮኖሚ ምንጭ የላቸውም ሲል ገልጿል። በዚህም ምክንያት በአማራ ክልል ሰሜን ወሎ ዞን ሀብሩ ወረዳ ጃራ የተፈናቃዮች መጠለያ ካምፕ ለሚገኙ 3674 ተፈናቃይ አባወራዎች መሰረታዊ ፍላጎቶችን ለማሟላት የሚያግዝ የገንዘብ ድጋፍ ማድረጉን አስታውቋል። በጎፋ ዞን በ4 ቀን ውስጥ ምንነቱ ባልታወቀ በሽታ 60 አህዮች መሞታቸውን ተነግሯል። በጎፋ ዞን በሶስት ወረዳዎች ምንነቱ ባልታወቀ ተላላፊ በሽታ በ4 ቀናት ውስጥ 60 አህዮች ሲሞቱ በርካቶች በበሽታው እየተጠቁ እንደሚገኙ የጎፋ ዞን ግብርና መምሪያ አስታውቋል። ይህ ምንነቱ ያልታወቀ ተላላፊ በሽታ እያጠቃ የሚገኘው አህዮችን ብቻ ሲሆን ምንነቱን ለማወቅ ወደ ወላይታ ሶዶ ላብራቶሪ ናሙና ተልኮ ውጤት ማግኘት እንዳልተቻለ ተጠቁሟል። በሽታው ለመለየት ወደ ሰበታ ላብራቶሪ ተልኮ ምላሽ በመጠባበቅ ላይ እንደሚገኝ የጎፋ ዞን ግብርና መምሪያ እንስሳትና አሳ ሀብት ኃላፊ የሆኑት አቶ ሙሉቀን ተመስገን ተናግረዋል። በበሽታው የተጠቁ አህዮች የአንገት መርዘም፣ የመንቀጥቀጥ፣ አረፋ መድፈቅ ምልክቶች የሚያሳዩ ሲሆን በተያዙ በሰዓት ውስጥ እንደሚሞቱም ተገልጿል። በሽታው መከላከል የሚቻል በሽታ ከመሆኑ ባለፈ የጋማ ከብቶችን ከሚያጠቃው African sickness ከሚባል በሽታ ጋር የሚመሳሰል ሁኔታ የታየ በመሆኑ ወደ ወረርሽኝ ደረጃ እየተሸጋገረ እንደሚገኝም ተገልጿል። በአሁኑ ሰዓትም በበሽታው የተጠቁት የመለየት ስራና ወደ ሌሎች እንዳይዛመት የማድረግ ስራ እየተከናወነ እንደሚገኝ የተገለጸ ሲሆን በቀጣይ የበሽታ ምንነቱ እንደታወቀ ይፋ እናደርጋለን ሲሉ አቶ ሙሉቀን ተመስገን ተናግረዋል ሲል ለብስራት ሬዲዮ ዘግቧል። ኬንያውያን ፕሬዝዳንታዊ ምርጫ እያካሄዱ ነው። ኬንያውያን የ2022 ፕሬዝዳንታዊ ምርጫ በዛሬው ዕለት እያካሄዱ ይገኛሉ። በዘንድሮ የኬንያ ምርጫ ሀገራዊ ኢኮኖሚያዊ ትልቅ ጉዳይ መሆኑ እየተነገረ ይገኛል። ፕሬዝዳንት ኡሁሩ ኬንያታን ለመተካት አራት እጩዎች በቀረቡበት በዚህ ምርጫ ከ22 ሚሊዮን በላይ ሰዎች ድምፅ ለመስጠት መመዝገባቸውን የተገለጸው የሀገሪቱ የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ እና አሁን ላይ የሀገሪቱ ምክትል ፕሬዚዳንት የሆኑት ዊሊያም ሩቶ በምርጫው ዋነኛ ተፎካካሪ ናቸውም ተብሏል። በዚህ የድምፅ አሰጣጥ ከፕሬዝዳንታዊ ምርጫ በተጨማሪ መራጮች የፓርላማ አባላትን፣ ሴናተሮችና የካውንቲ አስተዳደሮችን እንደሚመርጡ የቢቢሲ ዘገባ ያመላክታል። በሁሉም የሀገሪቱ ክፍሎች 40 ሺህ የምርጫ ጣቢያዎች የተቋቋሙ ሲሆን ከማለዳው 12 ሰዓት ጀምሮ ህዝቡ ድምፅ መስጠት ጀምሯል። ውድ ቤተሰቦቻችን፣ ከኢትዮ ነጋሪ ሚዲያ ለሰዓቱ የያዝናቸው ዜናዎች እኚህን ይመስሉ ነበረ። ለቻናላችን አዲስ ከሆኑ subscribe እንዲያደርጉልን በአክብሮት እንጠይቃለን። መልካም ጊዜ።